ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ ዜና እወጃችን ነው ጀምረዋል። አዳዲስና ወቅታዊ ዜናዎችን ማስደመጥ እንጀምራለን። በቅድሚያ አርዕስተ ዜናዎችን ነግራችኋለሁ። አብራችሁ እንድትቆዩ ጋብዛለሁ። የአማራ ፋኖ ህዝባዊ ድርጅት አደረኩት ያለው ውይይት እያነጋገረ ነው። የድርጅቱ መሪ እስክንድር ነጋ ከአራት ዓለም አቀፍ ተቋማት ጋር አደረግነው ያሉት ውይይት በሌሎች የፋኖ አደረጃጀቶችና መሪዎች በኩል ከባድ ትችትን እያስተናገደ ነው። ይህ ውይይት ሳይሆን የታወቀ ድርድር ነው የሚሉት ደግሞ ብርጋዴር ጀነራል ተፈራ ማሞ ናቸው። የአማራ ችግር አሁን ባለበት ደረጃ በድርድር የሚፈታ አይደለም፣ ተደራዳሪዎችም ዓላማቸውን የህዝብ ትግል መጥለፍ ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በክልሉ በንጹሃን ላይ የሚፈጸመው በደል እየተባባሰ የመጣ ሲሆን፣ በሌላ በኩል ደግሞ በክልሉ የተሰማራ የአገዛዙ ጦር ለሰርግ የተዘጋጀ ድግስን ጭኖ መውሰዱ ብዙዎችን አስገርሟል፣ አሳዝኗልም ሲሉ ነዋሪዎች ነግረውናል። በዝርዝር እናያለን። አዲስ አበባ የኢሳያስ አፈወርቂ አስተዳደርን ለማውረድ የሚያስችል ውይይትን አስተናገደች። ይህ ውይይት ሰማያዊ አብዮት የተባለ ሲሆን የኤርትራ አፋር ብሔራዊ ኮንግረስን ጨምሮ በመላው ዓለም ጸረ ኢሳያስ የሆነ ሰፊ ንቅናቄ የሚያደርገውን ብርጌድ ንሓመዱ የመራው ነው ተብሏል። በዚህ ጉዳይ ላይም ተጨማሪ መረጃ ይዘናል። በትግራይ ክልል የፖለቲካ ውጥረቱ አሁንም ተባብሶ ቀጥሏል። በሰልፍና በግርግር የተከበበው የትግራይ አሁናዊ ፖለቲካ የወታደሩ አመራር ውሳኔ ተከትሎ በከፍተኛ ውጥረት ፈጥሯል። በድጋፍና በተቃውሞ ሰልፎች የታጀበው ይህ የትግራይ ክልል አሁናዊ ሁኔታ በተለያዩ ከተሞች ያሉ ነዋሪዎችን ለጭንቀትና ላለመረጋጋት ዳርጓል። ጉዳዩን በተመለከተ መግለጫ ያወጣ የሳልሳይ ወያኔ ደግሞ ይህ አሁን የሚሆንና የሚገባ አይደለም፣ አዲስ ስርዓት ያስፈልገናል ብሏል። በዝርዝር እናያለን። በኦሮሚያ ክልል የተለያዩ አካባቢዎች በአገዛዝ ጦርና በኦሮሞ ነጻነት ሰራዊት መካከል ውጊያ መቀጠሉ ታውቋል። በኦሮሚያ ክልል የተለያዩ አካባቢዎች በተደረጉ ውጊያዎች በርካታ የአገዛዙ ጦር አባላትን ገደሉ ሲል የኦሮሞ ነጻነት ሰራዊት ማስታውቋል። በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። የአማራ ፋኖ ህዝባዊ ድርጅት አደረኩት ያለ ውይይት እያነጋገረ ይገኛል። የድርጅቱ መሪ እስክንድር ነጋ ከአራት ዓለም አቀፍ ተቋማት ጋር አደረኩት ያሉት ውይይት በሌሎች የፋኖ አደራጅቶችና መሪዎች በኩል ከባድ ትችትን እያስተናገደ ነው። ይህ ውይይት ሳይሆን የታወቀ ድርድር ነው የሚሉት ደግሞ ብርጋዴር ጀነራል ተፈራ ማሞ ናቸው። ብርጋዴር ጀነራል ተፈራ ማሞ በትላንትናው ዕለት ባደረጉት ንግግር የእስክንድር ነጋን አካሄድ ሙሉ በሙሉ ተችተዋል። አቶ እስክንድር ነጋ ከአራት ዓለም አቀፍ ተቋማት ማለትም ከኢጋድ፣ አፍሪካ ህብረት፣ ከአሜሪካና ከአውሮፓ ህብረት ጋር ውይይት አድርገናል ማለታቸውን ተከትሎ በርካታ የአማራ ህዝብ ደጋፊዎች የሚነጋገሩበት ጉዳይ ሆኗል። ጉዳዩ ድርድር እንጂ ውይይት አይደለም የሚሉት የፋኖ አደረጃጀቶችና የሚዲያ ዘገባዎች መሰራጨታቸው ደግሞ ጉዳዩ ከፍተኛ ትኩረት እንዲያገኝ አድርጎታል። ምንም እንኳን እስክንድር ነጋና ጓዶቹ ውይይት ነው ብለው አሁንም እየተከራከሩ ቢሆንም አስቀድሞ ለድርድር ነው ድርጅት የፈጠራችሁት የሚሉት ደግሞ ከፍተኛ ወታደራዊ አመራሮች ናቸው። የፋኖ ኃይሎችን ከተቀላቀሉ ከፍተኛ ወታደራዊ ማዕረግ ካላቸው አዋጊዎች ቀዳሚ የሆኑት ብርጋዴር ጀነራል ተፈራ ማሞ በእስክንድር ነጋ የሚመራው የፋኖ አደረጃጀት አደረኩት ባለው ውይይት ላይ ጥያቄ የቀረበላቸው ሲሆን ይህ የታወቀ ድርድር ነው፣ ችግሩ የሚመነጨውም እስክንድር ከመሰረተው ድርጅት ነው ይላሉ። ጀነራል ተፈራ አስቀድሞ የእስክንድር ድርጅት የተመሰረተው በተሳሳተ መንገድ ነው፣ አሁን ላይ ያደረገው ግንኙነትም ግልጽ ነው፣ ድርድር ነው፣ የህዝቡን ስሜት ለመለካት ነው፣ ውይይት ነው እያሉ አሁን መግለጫ የሚሰጡት ይላሉ። ጨምረውም የአማራ ፋኖ ህዝብ ትግል ጥያቄ መጥለፍ ፍላጎቱ የቆየ መሆኑን ጠቅሰው አሁን የሆነው ከዚህ ጋር የተያያዘ እንደሆነ ያስረዳሉ። ብርጋዴር ጀነራል ተፈራ ማሞ
ዋናው ይህን ያደረገበት ከመጀመሪያውም ዓላማው ለድርድርና ለውይይት በሚለው እንዲመቸው ነው እንጂ ይሄ ሌላ ምንም መነሻ የለውም። ይሄ ኃይል አለኝ በዚህ እንወያይ የሚለው ምክንያቱም ሽምቅ ውጊያው ከብዶታል። ሽምቅ ውጊያው ከብዶታል፣ መሄድ አልቻለም፣ እንደፈለገው አልተገኘም። ተደጋጋሚ ከዚህ በፊት ድል ለዲሞክራሲ፣ ድል ለዲሞክራሲ እያለ የሚለው ነገር እዚህ ላይ ሊሰራ አልቻለም። ስለዚህ ይህን መነሻ አድርጎ አጋጣሚውን የመጠቀም በድርድር መልክ ከትግሉ የመሹለክ፣ ከትግሉ የመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ አይደለም።
ተፈራ ማሞ ትግሉ ቀላል ያልሆነላቸው ሰዎች ናቸው ካሏቸው የፋኖ መሪዎች የሚጠበቅ ነው። ከዚህ የዘለለ አንድም የሽምቅ ውጊያ ድል ለዲሞክራሲ እንደማለት ቀላል አይደለምና ይህ ድርድር ነው እያደረጉ ያሉትም ጉዳይ ተገቢ አይደለም ይላሉ። ጀነራል ተፈራ ማሞ አገዛዙ የአማራን ጥያቄ በድርድር ለመፍታት ፍላጎትም ሆነ ተአማኒነት የለውም ያሉ ሲሆን የፋኖ ትግል በራሱ መንገድ ችግሩን መፍታት ይችላል ብለው እንደሚያምኑ አስረድተዋል።
ከትግሉ የመውጣት እንጂ እውነተኛ የአማራን ሕዝብ ችግር የሚፈታ አይደለም። ምክንያቱም የአማራ ሕዝብ ትግል የህልውና ትግል ነው። የህልውና ትግል በእንደዚህ አይነት በድርድር የሚፈታ ነገር የለውም። ሂዶ ሂዶ እስከ መጨረሻው መደረግ በሚገባው ካልተደመደመ በዚህ መንገድ ሊሄድ አይችልም። ስለዚህ ከመጀመሪያውም አልመቸው ብለው የህዝቡን ጫጫታ የተለያየ ነገር ከመስጋት እንጂ መጀመሪያም ድርጅቱንም ተሽቀዳድሞ መስርቶ የተወሰነ ሰዎች ይዞ ሲሯሯጥ ለእንደዚህ አይነት ለማመቻቸት ነው። ዋናው አሁንም ከድርድር የሚያልፍ አይደለም። ይሄ ድብቅ እንትኑን ላለመጥቀስ የህዝቡን የልብ ትርታ ለማዳመጥ ውይይት ምናምን ይላሉ እንጂ በዚያ ደረጃ የሆነ አይደለም።
የአገዛዝ ጦር ከኛ አቅም ጋር የሚገናኝ አይደለም፣ እየፈረሰ ነው የሚሉት ጀነራል ተፈራ ማሞም ገበያና ወታደር ሲፈርስ አይታወቅም፣ አሁን ላይ የአገዛዙ ኃይል በደረሰበት ምክንያት እየተበተነና እየፈረሰ ይገኛል ብለዋል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። በክልሉ ንጹሐን ላይ የሚፈጸመው በደል እየተባሰ ነው ተብሏል። በተመሳሳይ በክልሉ የተሰማራው የአገዛዙ ጦር ለሰርግ የተዘጋጀ ድግስን ጭኖ መውሰድ ብዙዎቹን አስገርሟል። በቀጠለው በዚህ ውጊያ በአማራ ክልል ሰሜን ሸዋ ዞን መርሐቤቴ ቀጠና ትላንት ውጊያ እንደተደረገ ነዋሪዎች ለኢትዮ ኒውስ ተናግረዋል። የአገዛዙ ጦር ከመርሐቤቴ የዓለም ከተማ በመነሳት ወደ ወንጭት ወንዝ መንቀሳቀሱ ተከትሎ ከፋኖ በተከፈተበት ጥቃት ውጊያ ሊቀሰቀስ ችሏል ያሉት ነዋሪዎቹ በውጊያው ከፍተኛ ሰብአዊ ጉዳት ደርሷል ብለዋል። ውጊያው የተደረገው ከወንጭት ወንዝ ድልድይ ቅርብ ርቀት ጦጣ በረት በተባለ ስፍራ እንደነበረ ጨምረው ነግረውናል። በዚሁ በሰሜን ሸዋ ይፋት ቀጠና ደግሞ የአገዛዙ ጦር የፈጸመው ድርጊት የአካባቢው ነዋሪዎች ያስገረመና ያሳዘነ ነበር ተብሏል። ከሰሞኑ በሸዋሮቢት ከተማ ቅርብ ርቀት በምትገኘው በቆቦና በቀወት ወረዳ የለን ቀበሌ ትላንትናና ከትላንት በስቲያ የአገዛዙ ወታደሮች የጋብቻ ስነ ስርዓት የሚፈጸምባቸው ቦታዎች መገኘት ለእንግዶች የተዘጋጀ ምግብና መጠጥ በመኪና ጭነው ወደ ሸዋሮቢት ከተማ ወስደዋል ሲሉ ነዋሪዎች ተናግረዋል። በአካባቢው የነበሩ የፋኖ ኃይሎች የጋብቻ ስርዓቶቹ በሰላም መፈጸም ሲሉ አካባቢውን ለቀው ዞር ማለታቸውን ያወቀው የአገዛዙ ወታደር ወደ አካባቢዎች ወጣ የሚሉት ነዋሪዎቹም መከላከያ የተባለው ኃይል ወደ ቆቦ ቀበሌ በመግባት ለሰርገኞቹና ለታዳሚዎች የተዘጋጀ ምግብ በልተው ጠጥተው የቀረውን ስጋ በመኪና ጭነው ወደ ሸዋሮቢት ተመልሰዋል ሲሉ ሁኔታውን አስረድተዋል። በተመሳሳይ በቀወት ወረዳ አምስት ሰርጎች እየተከናወኑ በነበረበት ወቅት የለን ቀበሌ ተመሳሳይ ድርጊት ተፈጽሟል ብለዋል። የአገዛዙ ጦር አባላት ለጋብቻ ታዳሚ እንግዶች የተዘጋጀውን ድግስ እየጨፈሩ ከበሉ ከጠጡ በኋላ የምግብ እህል ከገበሬው ቤት እየሰበሰቡ ጭነው ወደ ሸዋሮቢት ተመለሱ ሲሉ ነዋሪዎች ነግረውናል። በምዕራብ ጎጃም ዞን ቡሬ ቀጠና ደግሞ በርካታ ንጹሐን የፋኖ ቤተሰብ ናቸው በሚል እስርና እንግልት እየተፈጸመባቸው መሆኑ ተሰምቷል። በሽንዲ ከተማ 30 የሚጠጉ ሰዎች ፋኖ ቤተሰብ አላችሁ አምጡ በሚል ታስረዋል ተብሏል። በተጨማሪም ከ100 በላይ ወጣቶች ቤት ለቤት አሰሳ ተደርጎ በትላንትናው ዕለት መኮንን ሽንዲ ትምህርት ቤት ታስረዋል ሲሉ ነዋሪዎች ተናግረዋል። አገዛዙ ወጣቶችን ከእኛ ጎን ካልተሰለፋችሁ ወደ ወታደራዊ ካምፕ ትወሰዳላችሁ፣ ትሰቃያላችሁ በሚል ከፍተኛ ጫና እየፈጠረባቸው እንደሆነም ለማወቅ ተችሏል። በሌላ በኩል በዚህ በጎጃም ቀጠና ሞጣ አቅራቢያ ወይን ውሃ መገንጠያ አራጢ በተባለ አካባቢ ከባድ ውጊያ ተቀስቅሷል ሲሉ ነዋሪዎች ተናግረዋል። የፋኖ የመረጃ ምንጮች በበኩላቸው ውጊያ እየተደረገ እንደሚገኝ መግለጽ ድል እያደረግን እንገኛለን ሲሉ ነግረውናል። በተመሳሳይ ትላንት ከባድ ውጊያ በዋለበት ደብረ ኤልያስ ቀጠናም ዛሬ አልፎ አልፎ የተኩስ ድምፅ እንደሚሰማ ነዋሪዎች ለኢትዮ ኒውስ ገልጸዋል። አዲስ አበባ የኢሳያስ አፈወርቂ አሰራር ለማውረድ የሚያስችል ውይይትን ማስተናገዷ እያነጋገረ ነው። ይህ ውይይት ሰማያዊ አብዮት የተባለ ሲሆን የኤርትራ አፋሮች ብሔራዊ ኮንግረስን ጨምሮ በመላው ዓለም ጸረ ኢሳያስ የሆነ ሰፊ ንቅናቄን የሚያደርገው ብርጌድ ንሓመዱ የመራው ነው ተብሏል። የብልጽግናው አገዛዝ የቀድሞውን ወዳጁን የአሁኑን ጠላቱን የኤርትራን አገዛዝ ለማውረድ የሚፈልጉ ተቃዋሚዎችን በግልጽ ጉባኤ እንዲያካሂዱ ያቀፈ ሲሆን ይህም ጉባኤ ኤርትራውያንን በመላው ዓለም የሚያደርጉት ንቅናቄ የደገፈ ሆኗል። የአብይ አህመድ አገዛዝ ድጋፍ ያደርግለት ነው የተባለለት የኤርትራ ተቃዋሚዎች ስብስብ ትላንት በአዲስ አበባ ሚሊኒየም አዳራሽ በይፋ የተደረገ ሲሆን ከ2 ዓመት በፊት የጀመረው የብርጌድ ንሓመዱ ንቅናቄ በአፍሪካ መዲና አዲስ አበባ ሲካሄድ ይህ የመጀመሪያው ሆኗል። አብይ አህመድ ችግር ፈትቻለሁ ማለት የኖቤል ሽልማት ያገኙበት የኤርትራና የኢትዮጵያ አገዛዞች ጸብ አገርሽቶ በአሁኑ ሰዓት እርስ በራሳቸው የዲፕሎማሲና የሚዲያ መጎነጃጀል ውስጥ የገቡ ሲሆን መንግስትን ለመቀየር የሚደረገውን የውስጥ ድጋፍ ወደ አደባባይ በማምጣት ቀዳሚ የሆኑት ግን አብይ አህመድና መንግስታቸው ሆኗል። በዋናነት የኤርትራ ዲያስፖራዎች የተቃዋሚ ንቅናቄ ብርጌድ ንሓመዱ ያስተባበረው ይህ ስብሰባ በርካታ ተሳታፊዎች የተገኙበት እንደነበር ታውቋል። ብርጌድ ንሓመዱ የኢሳያስ አፈወርቂ አገዛዝ ለመገርሰስ ሰላማዊ ትግልን መነሻ ያደረገ ንቅናቄ ሲሆን ንቅናቄው በዋናነት በአውሮፓና በአሜሪካ ሀገራት የተጀመረ ቢሆንም የሻዕቢያ አገዛዝን የዲፕሎማሲ ጉዞና የገንዘብና የሀብት ስብሰባ መቃወም ሰፊ ስራ በመስራት በአጭር ጊዜ ውስጥ በዓለም ዓይን ውስጥ ተቀባይነት አግኝቷል። ንቅናቄው በተለያዩ ሀገራትና ተቋማት በኤርትራ ያለውን ጭቆናና አቋም እንዲይዙበት ለማስቻል በርካታ የዲፕሎማሲ ስራዎችን ሲሰራ የነበረ ቢሆንም የብልጽግና አገዛዝ ከኢሳያስ አፈወርቂ ጋር የአንለያይም ፖለቲካ ላይ በነበረበት ሰዓት ፊት ነስቶት የቆየ ቢሆንም አሁን ላይ የፖለቲካ ክስረቱን ተከትሎ አለሁበት በማለት ጨዋታውን ተቀላቅሏል። ይህንን ተከትሎ በሚሊኒየም አዳራሽ የተካሄደው ይህ ጉባኤ ከብርጌድ ንሓመዱ በተጨማሪ የኤርትራ አፋሮች ብሔራዊ ኮንግረስ አባላትን በስብሰባ ላይ ተሳታፊ ሆኖበታል ተብሏል። አብይ አህመድ የኤርትራ አፋሮች ብሔራዊ ኮንግረስ በአፋር ክልል እያሰለጠነና እያስታጠቀ ሲሆን በአሁኑ ወቅትም ደግሞ ለመምከርና ለውይይት መሪዎቻቸው በአዲስ አበባ ተገኝተዋል ተብሏል። ሰማያዊ አብዮት በሚል በተሰየመው ይህ የኤርትራ መንግስት የሚቃወሙ አካላት ስብስብ በዋናነት የፕሬዝዳንት ኢሳያስ አፈወርቂ አገዛዝ ስለመጣል በሰፊው የተመከረበት እንደነበረ የመረጃ ምንጮቻችን ጨምረው ገልጸዋል። በኦሮሚያ ክልል የተለያዩ አካባቢዎች በአገዛዝ ጦርና በኦሮሞ ነጻነት ሰራዊት መካከል ውጊያ መቀጠሉ ታውቋል። በኦሮሚያ ክልል የተለያዩ አካባቢዎች በተደረጉ ውጊያዎች በርካታ የአገዛዝ ጦር አባላት ገደሉ ሲል የኦሮሞ ነጻነት ሰራዊት አስታውቋል። ባለፉት 6 ዓመታት አንዴ ሞቅ አንዴ ደግሞ ቀዝቀዝ ሲል የዘለቀው የኦሮሚያ ክልል ውጊያ በቅርብ ጊዜያት በከፍተኛ ደረጃ እየተጠናከረ ነው። በተለይም አገዛዙ ብልጽግና ሸኔ ከተባለው የነጃል ሰኒ ቡድን ጋራ ሰላማዊ ድርድር አረኩ ካለ በኋላ የኦሮሞ ነጻነት ጦር በተለያዩ አካባቢዎች መጠነ ሰፊ ጥቃት እየፈጸመ ይገኛል። ጥቃቱ በአብዛኛው የኦሮሚያ ክልል አካባቢዎችን ያካተተ ሲሆን ለአዲስ አበባ ቅርብ በሆኑ ቦታዎች ሁሉም የደፈጣና የፊት ለፊት ጥቃቶች ቀጥለዋል። የኦሮሞ ነጻነት ሰራዊት በመግለጫ እንዳሳወቀው ውጊያው ቀጥሎ በምስራቅ ሸዋ ዞን መቂ ከተማ የሚገኘው የአገዛዝ ጦር ካምፕ ላይ ጥቃት መፈጸሙን ገልጿል። በጥቃቱ በርካታ ወታደሮች ተገድለዋል። ቁስለኛ የሆኑትን በአካባቢ የሚገኘው ሆስፒታል ሕክምና ላይ መሆናቸውን አረጋግጫለሁ ብሏል ያለው ጦሩ ሲሆን በተጨማሪም በአካባቢው ለበርካታ የኦሮሞ ፖለቲከኞችና ወጣቶች እስር እጃቸው አለበት ባላቸው ሁለት የአገዛዙ የመረጃ ሰዎች ላይ እርምጃ ወስጃለሁ ሲል ጨምሮ ገልጿል። የኦሮሞ ነጻነት ጦር በሌሎች የኦሮሚያ ክልል ዞኖችም ውጊያ አድርጌያለሁ ነው ያለው። በቦረና ዞን ጉምሌ ወረዳ ዳካ ዱሩ በተባለ አካባቢና በምስራቅ ኦሮሚያ ሀንጫሬና ደሮ ለቡ ወረዳዎች እንዲሁም መቻሬና ሚጭታ በተባሉ ከተሞች ከአገዛዙ ጦር ጋር ውጊያ አድርጌያለሁ ማለት የጠቀሳቸው አካባቢዎች ናቸው። በዚህ የውጊያ ግንባር ታዲያ የኦሮሞ ነጻነት ጦር የአገዛዙ በርካታ ወታደሮች ገድያለሁ ያለ ሲሆን በርካታ የጦር መሳሪያዎችን ማርኬ ታጥቄያለሁ ሲል አስታውቋል። በትግራይ ክልል የፖለቲካ ውጥረቱ አሁንም ተባብሶ ቀጥሏል። በሰልፍና በግርግር የተከበበው የትግራይ አሁናዊ የፖለቲካ ሁኔታ የወታደራዊ አመራሩን ውሳኔ ተከትሎ በከፍተኛ ደረጃ ውጥረቱ ከፍ ብሏል። በድጋፍና በተቃውሞ ሰልፎች የታጀበን የተባለው የትግራይ ክልል አሁናዊ ሁኔታ በተለያዩ ከተሞች ያሉ ነዋሪዎች ለጭንቀትና ላለመረጋጋት፣ ለተቃውሞና ለድጋፍ ሰልፍም ዳርጓቸዋል ተብሏል። በክልሉ የወታደራዊ ጀነራሎች ውሳኔ በብዙዎች ሲነቀፍ፣ በብዙዎችም ተደግፏል። ይህንን ውሳኔ እየተቃወሙ ካሉት መካከል የጊዜያዊ አስተዳደሩና ካቢኔና የተቃዋሚ ፓርቲዎች ቀዳሚ ሆነዋል። ትላንት በተቃውሞ ሰልፉ ላይ የተገኙት ጌታቸው ረዳ አሁን ላይ ውሳኔያቸው እየተከበረ አይደለም፣ ነገር ግን በ2 ወይም በ3 ቀናት ውስጥ ውሳኔ ይከበራል ሲሉ ተደምጠዋል። የአስተዳደሩ ጊዜ አንድ ወር የሚሆን 2 ወር ውሳኔያችን ይተገብራል፣ ተፈናቃዮቹም ወደ ቦታቸው ይመለሳሉ። ይህ አሁን ስልጣን የፈለገውን ቡድንም እናጠፋለን ወይም ደግሞ ሀሳቡ እንዳይሳካ እናደርጋለን ሲሉ ተደምጠዋል አቶ ጌታቸው። ሌላኛው በክልሉ ሁኔታ ላይ ተቃውሞውን ያሰማው ሳልሳይ ወያኔ ትግራይ ፓርቲ ነው። ሳልሳይ ወያነ የጦርነት አትራፊዎች በትግራይ በጦርነቱ ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ ማለት ከሷል። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያውን የግጭት ማቆም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱ፣ የትግራይ ግዛቶች በኃይል የያዙ የታጠቁ ኃይሎች ሲወጡ መሆኑን ፓርቲው እወቁልኝ ብሏል። ጊዜያዊ አስተዳደሩ የገጠመውን የቅቡልነት ችግር መቅረፍና ዘላቂ ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና እንደ አዲስ ሲዋቀር እንደሆነ ፓርቲው ጠቅሷል። ፓርቲው የግጭት ማቆም ስምምነት ታዛቢዎችና ዓለም አቀፍ ህብረተሰብ በተለይም ፌዴራል መንግስቱ ስምምነቱ አደጋ ላይ የሚጥሉ ድርጊቶችን እንዲያቆም ግፊት እንዲያደርጉ ጠይቋል። በክልሉ ያለው ፖለቲካዊ ውጥረት በአሁኑ ሰዓት ከፍተኛ ግጭት እንዳይፈጠር የሚያሳስብ ሲሆን ግጭቱ ታዲያ የእርስ በርስ እንዳይሆን ደግሞ ብዙዎቹን ከባድ ስጋት ላይ ጥሏል። የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።